ዝግጅቶቻችን አሁንም ሞቅ እንዳሉ ነው። ወደ ቀጣዩ ዝግጅት ስንሻገር ውሎ ነው የምናገኘው። ዛሬ የውሎ ዝግጅታችን በምን ላይ ያጠነጠነ ነው?
የልብስ ስፌት በመስራት የሚተዳደር፣ ቤተሰብ የሚያስተዳድር አንድ ሰውን ነው የምናሳየው። ጥንካሬን የምናይበት ይመስለኛል። በጣም ስራ ክቡር ነው። ረጅም ርቀትም ሄደው ለፍቶ ሰርቶ ደግሞ የቀረም ይመስለናል እኮ፣ ብዙ ማሰፋት ትተናል መሰለኝ ልብስ።
አዎ፣ ግን አለ፣ አልፎ አልፎ
አለ። እድሜ ለቻይና።
እድሜ እነዚህ ሰዎች ናቸው።
እንደውም አንድ ቀን እነሱ ላይ ብዙ ነገር ማለት የምንችል ይመስለኛል።
በጣም ብዙ ነገር እንሰራለን።
አዎ፣ ግን በውሏችን የታታሪ በልብስ ስፌት ስራ የሚተዳደር ሰውን ውሎ እንቃኛለን። እሑድን በኢቢኤስ ይቀጥላል። በርከት ያሉ ዝግጅቶቻችን አሁንም አሉ። ቆይታችሁ ከኛ ጋር ይሁን።
መልካም ቆይታ።
ስሜ እንዳገር ፈንታ ሞላ እባላለሁ። የተወለድኩት በደቡብ ወሎ ደላንታ ወረዳ ነው እና ስሰራ የነበረውም የኮንስትራክሽን ስራ ነው እና በሱ አማካኝነት allergic የሚባል በቃ የሆነ ከሲሚንቶ ጋር በቃ እንትን ቆዳዬ ጋር አልስማማ ስላለ በዛ አማካኝነት ወደ ልብስ ስፌት ስራ በቃ ብዙ ሙያው ሳይኖረኝ በራሴ ሰዓት በቃ ተለማምጄ አሁን እየሰራሁ እገኛለሁ። እና አሁን በቃ ያው ከ3 ዓመት ያላነሰ ሰርቻለሁ። አሁንም በዛው በስራው ላይ ራሴንም ሆነ ቤተሰቦቼን በቃ ለማስተዳደር ዝግጁ ሆኜ በቃ አገኘው ማጣውም እየሰራሁ። ጠዋት ከእንቅልፌ 12 ሰዓት እነሳለሁኝ፣ እጸልያለሁ፣ ፊቴን እታጠባለሁ። ከዛ ባለቤቴና ልጄ ከተኙበት ጋር ሂጄ ልጄንም ሆነ ባለቤቴንም ስሜ ቁርስ እንግዲህ ያው እዛው ስራ ቦታ ነው ጠዋት ስለሚሆን ቀስቅሼ ቁርስ እነሱ እንዲበሉ አዝዣቸው እወጣለሁ ወደ ስራ ቦታ ማለት ነው። ጠቀመው ትራንስፖርት ባስ ነው። እሱን ከዚህ ከጣፎ ከአባዶ እስከ መገናኛ ድረስ እጠቀማለሁ። ከመገናኛ ደግሞ እስከ ስራ ቦታ እስከ ቦሌ walk እያረኩ በእግሬ ነው የምሄደው ጧት ጧት። ስራ ቦታ እንደደረስኩኝ የምሳ ዕቃ ቦርሳዬን ወስጄ የማስቀምጥበት ቦታ ላይ አስቀምጣለሁ። ከዛ የሆነ ጓደኛ ያለ ከሱ ጋር ጠብቀውና ወይ እሱ ከቀደመም ይጠብቀኛል፣ እኔ ከቀደሙ ደግሞ ጠብቀውና አብረን ቁርሳችንን እንበላለን። ከዛም በኋላ ስራ ከሌለው እሱ ካልረፈደበት እቃ ያግዘኛል፣ እቃ ያዋጣኛል። ከሌለው ደግሞ ራሴ ደግሞ በተራ አውጥቼ ሸራ ወጥሬ እቃዎችን ሁሉ አስተካክዬ የተረፈው ያደረብስ ካለ እሱን እሰራለሁ። ከሌለ ደግሞ እስከሚመጣ ድረስ ደግሞ እዛው ስራ ቦታ ቁጭ ብዬ እጠብቃለሁ። ያው ስራ ቦታ ላይ አሁን ብዙውን ጊዜ በቃ የምንሰራው ዚፕ አለ፣ በዚህ ጋር skinny ተደርጎ በዚፕ ስራልኝ የሚል ስራ አለ። እሱ ነው በብዙውን ጊዜ። እና ደግሞ የተማሪዎች ዩኒፎርም፣ አንዳንድ ደግሞ የሆነ በቃ እንደዚህ ወገባቸው ከወገባቸው እስከታች ድረስ ቁመታቸውን ወገባቸውን ለክቼ እግራቸውን ማስተጠሪ ደግሞ normal ደግሞ በቃ ያለ ዚፕም skinny ም የሚለው አለ። ሰው እንደ ምርጫው ማንኛውም ነገር በቃ ያሰራኛል እና ሁሉም ነገር የመጣልኝን ነገር በቃ እሰራለሁ አቅሜ የሚፈቅደው ማለት ነው። ያው አጋጣሚ በቃ ከማሽኗ ያው እንግዲህ ማሽኗ ትንሿ ነች። ያው በእግር ነው በኤሌክትሪክም እንትን አትልም። ከሷ አቅም በላይ የሆነ የተለያዩ ቆዳ ነገሮች ሲመጡ፣ ጠንከር ያሉ ነገሮች ሲመጡ በቃ መልሳለሁ። አቅሟ ስለማይፈቅድ እመልሳለሁ። Stretch የሚያደርጉ ነገሮችም ደግሞ ከአቅሟ ውጭ ከሆኑ እነሱም ደግሞ እንደማይሰፋው ካወቅኩኝ አልሰራም ብዬ በቃ ለ customer ኦች እነግራቸዋለሁ። አዎ፣ በቃ የቆሸሸ ልብስ ሁሉ በቃ ይዘው የሚመጣሉ ብዙውን ጊዜ። እና የሆነ ደግሞ ተቀዳዶ ደግሞ በቃ ስፌቱ ሊመጣ ለማይችል ሁሉ በቃ ግዴታ በቃ ይመጣል ብለው ደግሞ እንትን ይለዋል፣ ይጨቃጭቋል። በዛ ሰዓት እነሱን ሰዎች በቃ አይሰራም ይሄ እንደዚህ ነው ብዬ አሳመኜ በቃ እነሱን ለመመለስ በቃ እሞክራለሁ። የማይሆን ነገር ስለሚሆን ማለት ሰርቼውም እኔን የማያስደስተኝም እነሱን የማያስደስታቸው። አሁን ዝም ብለው በቃ ስፌታቸው በቃ የተረተሩ ነገር እነሱ አሁን ብዙውን ጊዜ 5 ብር 10 ብር እነሱን እሰራለሁኝ። ከዛም በታች ደግሞ ዝም ብለውም በቃ ኧረ ይቺ ምራቂ ነች ምናምን ነገር ብለው ሁሉ የማይከፍሉ ሰዎችም አሉ። ያው ደንበኛ ስለሆኑ ስቄ ዝም ብዬ በቃ እንትን አላቸው። እና ሌላ ደግሞ ይሄ skinny ምናምን ነገር የሚባለው maximum ከነዚህ ፖስት ከምኑ በቃ 30 ብር 35ም በቃ እዛም በላይ ደግሞ ራሳቸውን ደግሞ ጨምሮ 40 ብር ሊሰጡ ይችላሉ። በእኛ ያው በቃ ደጅ ላይ የምታየው በቃ ፀሐዩም ዝናቡም ብርዱም ስለሚፈራረቅብን የመጣልን ያክል ዝም ብለን በቃ የራሳችን ኑሮ ለመሸፈን በቃ እነሱ ባሉትም በቃ ዝም ብሎ ቁጭ ብሎ ከመዋል በቃ ተቀበለን እንሰፋለን። እና ከፍተኛ በቃ ከጠየቅን ከተባለ 40 ብር ከዛ በላይ ምንም እነሱም እንትን አይቀበሉን ነው። Overlock ካለበት ካውያ ካለበት እንሄዳለን ይላሉ። ያን ነገር ለማስቀረት እኛ ያው ዝቅ ብለን ነው የምንሰራው። አዎ፣ የኔ ማሽኗ ሲጀመር በቃ የመጨረሻዋ ነች እና የተለያዩ በቃ መስራት የምችላቸውን ነገር ሁሉ በሷ አሁን ልሰራ ስለማልችል እመልሳለሁኝ ማለት ነው። የማሽኑ አቅሟ ስለማይፈቅድ እና እኔ ለመስራት ዝግጁ ነኝ። ምሳሌ አሁን በ overlock እንደውም በካውያ በተሻለ ነገር ለመስራት ዝግጁ ነኝ። ግን አቅሜም ስለማይፈቅድ ማሽኑን ገዝቼ ደግሞ በቃ ቤት ኪራይም በቃ ለመክፈልም ስለሚከብደኝ በዚቹ በቃ የመጣልኝን ነገር በቃ በዝቅተኛ ሁኔታ እየሰፋሁ እኖራለሁ። ያው ፀሐይም አለ፣ ብርድም አለ። ዝናብ አሁን ሲበዛ በቃ እንዳየኸው ሸራው እንዳለ ከላይ በኩልም ይገባል፣ እንደዚሁ በጎንም ደግሞ ይገባና የዛን ሰዓት እቃዎቹን ጠቅልሌ በሆነ ሸራ ላይ ጠቅልሌ አስቀምጬ እኔ ወደ መጠለያ ወደ ሌላ ቦታ ስራውን አቋርጬ እገባለሁ ማለት ነው። እና ያው ሰካራም ይመጣል፣ ያስቸግራል የምታየው። በዛ ላይ ደንቦችም በቃ የሆነ አላስፈላጊ ነገር እንደውም አሁን አሁን ትንሽ ይሻላል እንጂ ሸራዬን ሁሉ በቃ ምሳሌ በላህጅ ሁሉ ቀዳዳው ይጣሉብኝ ሁሉ ሰዓት አለ፣ ደንቦች ማለት ነው። ቀዳዳ ሴት ነች ይጠላብኝ ሁሉ እንደ ማሽኔን ሁሉ ገለባብጣ ጠላብኝ ሁሉ አውቃለሁ። አማራጭ ስላጣሁኝ አሁን ስድስተኛ ቦታ ነው አሁን የስቀያየር ከአንዱ ከአንዱ አንዱ ጋር ከአንዱ አጥር ጎን ስቀመጥ ይገነባል ብለው በቃ ያስለቅቁሃል። እንደምታየው ፊት ለፊት ሱቁ አየኸው ልክ እንደሱ ከአንዱ ጎን ስጠጋ ደግሞ ይሄ ሊገነባ ነው ይላሉ። እንደገና ተለማምጬ ለምኜ ቢያንስ የእነሱን ነፃ መስራት ካለብኝ ነፃ ሰርቼ እነሱን በቃ በጸባይ በቃ ባብዬ ብዙሃኖቹ ደግሞ ከአንዱ ከአንዱ ስለቀ ደግሞ ለምን አንተ እኮ ከዚህ ከኛ ጋር የተላመድክ ቤተሰብ ማለት ነህ እና ከቻልክ ከዚች ጋር በቃ ጠጋ ብለህ በቃ እስከተቻለ ድረስ በቃ ስራ ብለው በቃ የሚፈቅዱልኝ አሉ። አሁን ያለበትም ሰውዬ እንደዚሁ ጠይቄ ነው። በጣም አመሰግናቸዋለሁ ሁላቸውም። ምሳ ያው በቃ እንደ ሌሎች ጓደኞቼ ውጭ ላይ በቃ ከፍዬ ለመብላት ትንሽ ስለሚከብደኝ ያው ቤት ውስጥ ያሉ አንዳንድ ነገሮች እነሱን ለመሸፈንም በቃ ይሄ ይጎልብኛል ስለምል ቤት የባለቤት የሰራቻትን ነገር አብረን ተካፍለን እሷን በቃ አስሬ እወጣለሁኝ። የሆነ ጓደኛ ያለ እሱ ሻይ ቤት ነው ሄዶ የሚበላው፣ ከእሱ ጋር አብረን ቀላቅለን ምሳ እንበላለን። ከሰዓት በኋላ ምሳ ከበላሁ በኋላ እገባለሁ። እዛቸው ከስራ ቦታ እቀመጣለሁ። ስራ ከመጣልኝ እሰራለሁኝ። ካልመጣም ደግሞ አንዳንድ አሁን በቃ ምሳ አብረን እንበላለን ያልኩልሽ ከእሱ ጋር ቁጭ ብለን ስራ እስከሚመጣ ድረስ በቃ እንጫወታለን፣ እናወራለን። በቃ በእንደዛ ሁኔታ ነው የማሳልፈው። እኔ አሁን በቃ በስራ ቦታ ላይ የምፈልገው ነገር በቃ ጥሩ የሆነ ቦታ በቃ ልሰራበት የተወሰነ በቃ ነፃነት በቃ ኑሮዬ በቃ ሰርቼ ልቀየርበት የምችለው ነገር ነው የምፈልገው እና እሷን ነገር በቃ ባገኝ እኔ የተሻለ ደረጃ ላይ በቃ እና ጥሩ የሆነ በቃ በራሴ በቃ ራሴን አሻሽዬ በቃ ጥሩ ነገሮችን በቃ ህልሜንም በቃ ለማሳካት በቃ ዝግጁ ነኝ። እና ማታም እንደዚሁ ማሽኑንም እዛው ከሱቁ መልሳለሁኝ። ይሄኛውን ደግሞ ግቢ ውስጥ አስቀምጣለሁ። እንጨቶችም እዛው ጣራ ላይ መልሼ አስቀምጣቸዋለሁ። እቃዎችን በቃ ባለበት በማስቀምጥበት ቦታዎች ላይ ካስቀመጥኩኝ በኋላ ያው የምሳቃ ቦርሳዬን ይዤ በእግሬ walk እያደረኩ እስከ መገናኛ ድረስ እመጣለሁ። ከመገናኛ በኋላ ደግሞ 12 ሰዓት ብደርስ ሰልፍ አለ። በጣም ረጅም የሆነ ሰልፍ አለ ለትራንስፖርት። እስከ ምሽቱ 1 ሰዓት ተኩል ድረስ ተጋቁሜ ሰልፌን ጠብቄ 2 ሰዓትም 3 ሰዓትም ገባሁኝ ቤቴ እገባለሁ። ያው ከቤቴ በቃ ከዛ ከትራንስፖርት ከመጣሁኝ በኋላ እዚህ ከሰፈራችን ጋር ካለው ትራንስፖርት እንደደረስኩኝ ያው አንዳንድ ነገሮችን የቻልኩትን በቃ ለልጄም ሆነ ለባለቤቴ አትክልት ነገሮችን በቃ እዛች በሰራኋት ይዤ እገባለሁኝ። እና ልጄ ተኝቶም ከሆነ ያው ምንም እንትን የምለው ነገር የለም፣ ከባለቤቴ ጋር እራታችንን በቃ በልተን እንተኛለን።